በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ወጥቶ መግባት ብርቅ በሆነበት፣ የሰው ልጅ በተለያየ አደጋ እንደ ውሃ ፈሶ በሚቀርበት በዚህ ዘመን በትንታ እንኳን የምታልፍ ሕይወታችንን በቸርነቱ ጠብቆ እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። አባቶቼ ካህናት፣ ወንድሞች ዲያቆናት፣ ማህበረ ምዕመናን ወምዕመናት ሁላችሁ በጠራን ባሰባሰበን በረዳን በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አደራችሁ? ምስጋና የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን አሁንም ዛሬም ምንም በደለኞች ኃጢአተኞችም እንኳን ብንሆን አባታችን ስለሆነ ልጆቹን፣ እረኛችን ስለሆነ በጎቹን፣ ንጉሳችን ስለሆነ ሕዝቦቹን ስላልተወን ስላልጣለን በሁሉ ስለሚረዳን ስለማይነገር ስጦታ ሁሉ ለዘላለም ስሙ የተመሰገነ ይሁንልን። ለአካላዊ ቃል ርደት ለሥጋ ዕርገት ምክንያት የሆነች የቀደሙት አበው ከሞት ወደ ሕይወት የተሸጋገሩባት አማናዊቷ ድልድይ ሰዓሊተ ምሕረት ምዕራገ ጸሎት አቁራሪተ መዓት መዝገበ በረከት ድንግል ማርያም በምልጃዋ ከሁላችን ጋር ትሁን። እንግዲህ እንደ እግዚአብሔር መልካምና በጎ ፈቃድ ያለፉትን የተወሰኑ ቀናት አብረን አሳልፈናል። ደስ የሚል ጊዜ እግዚአብሔር አዘጋጅቶልን እግዚአብሔርን እያመሰገን ትናንትም እንዲሁ ጥሩ ጊዜ አሳልፈናል። ዛሬም እንቀጥላለን ማለት ነው። አጭርም ቢሆን ያው አንድ የተነጋገርነው ነገር አለ። ይህን ሰሞን የዚህ ጉባኤ ማስታወሻ አባታችን ቅዱስ ያሬድንም ስለምናስብ መግቢያ ላይ ሁልጊዜም አንድ መዝሙር እንዘምራለን ብለን እየዘመርን ነበረና ወንዶቹ ንገሩኝ እስኪ ምንድን ነበር መዝሙሩ? ትናንትም ከትናንት በስቲያም ባጭር ባጭሩ የዘመርነው። ካልሆነላችሁ ሴቶቹ ቢነግሯችሁ ሞባይሉን የሚያወጣ አለ፣ ማስታወሻውን የሚያወጣ አለ። ግዕዝ ነው ለነገሩ። እሺ፣ በሴቶቹ በኩል ዘማሪያኑ ረድተዋችሁ ነው። እናንተም እስኪ በሉ ሁላችሁም ከኔ ተከትሎ አልቦ እምቅድሜሁ፣ በደንብ አልቦ እምቅድሜሁ ወአልቦ እምድኅሬሁ ማህሌታይ ሰብ ዘከማሁ። ምን ማለት ነው? ከሱም በፊት ከሱም በኋላ እንደ ቅዱስ ያሬድ ያለ ማህሌታዊ አልተነሳም የሚል ትርጉም ነው ያለው። እውነት ነው። ቤተ ክርስቲያናችንም ሰማያዊ ስርዓት እንዳላት ከምናምንበት ከምናውቅበት እግዚአብሔር ብዙዎች ራሱን የቻለ ሰፊ ጥናት አለው እንጂ አንዳንድ ሀገሮች ኢትዮጵያዊ አይደለም የኛ ነው እስከ ማለት ደርሰው ጽሑፍ እስከ መጽሐፍ ደርሰዋል ቅዱስ ያሬድ። እና በእውነት መታወቅ ያለበትን ያህል ታውቋል ወይ? በተርጓሚነቱ ትናንት እንዳልኩት በአመስጣሪነቱ በብሉያት በሐዲሳት አስተምህሮ ጭምር ታውቋል ወይ? ቅዱስ ያሬድ እንደው በሊቃውንቱ ዜማ ከመታወቅ በዘለለ በሕዝቡ ዘንድ ያን ያህል በደንብ ተረድተዋል ወይ የሚለው ገና ጥያቄ ያለበት ነው። ሁላችንም የምንሰራበት የምናስብበት ነገር ነውና ቅዱስ ያሬድ ለዚች ቤተ ክርስቲያን ብቻ ሳይሆን ለኢትዮጵያም እንኳን ብርቅና ድንቅ የሆነ ልዩ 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 ስጦታችን ነው። ዘማሪያን ግሩም ነው። እንደምታውቁት ሁላችንም በምናግባባበት ይዘመራል መዝሙር። የዛሬ 10 ዓመት የዛሬ 20 ዓመት የነበሩ ዘማሪያን ነበሩ። 7 8 ካሴት 6 ካሴት ከዛ በላይ ያላቸው። አሁን ብትጠየቁ ያንን ዝማሪያቸውን አዲስ ያወጡትን የመጨረሻውን ያላቸው መጀመሪያ የነበራቸው ካሴት የለም። መድረክም ላይ ራሱ አሁን የድሮዎቹን መዝሙር ራሱ አምጥተው ሲዘመሩ ከስንት አንድ ነው የምናየው። የመሰልቸት የመረሳት ነገር አለ። የቅዱስ ያሬድ ዝማሬ በሺህ የሚቆጠር ዘመንን አልፎ ዛሬም በትናንቱ ማህሌትም እንደተመለከትነው ይጠገባል፣ ይሰለቻል። አያችሁ፣ ይሄ ነው የድካሙን ስሜት ነው የሚያጠፋው። ካቶሊኮቹ ኢትዮጵያ ያሉት ማህሌት ያስቆማሉ የኛ ሊቃውንት እየወሰዱ እና አንድ ቀን አንድ መርጌታ ወስደው ካህናትን ወስደው ማህሌት ያስቆማሉ። ከውጭ ሀገር የሄደ ነጭ ጳጳስ ፕሮግራሙን ለማየት በጉባኤው ላይ ታድሞ ተገኝቶ አብሮ አድሯል። አየ፣ የመጀመሪያው መልክ አየ፣ ወረብ አየ፣ እስከሚያልባቸው ይላሉ። ያበቃል ሲል አያበቃም፣ ያበቃል ሲል አያበቃም። መጨረሻ ላይ ጠርቶ አንዱን አብሮት ያለውን ካህን ኧረ እባካችሁ ወይ ውሃ ነገር እንኳን ፈልጋችሁ አምጡለት፣ ትንሽ ጠጥቶ ይጩህ ይሄ ሰው ልቡ ፍርስ ብሎ የሆነ ነገር እንዳይሆን ምን ብሎ ይጩህ በልቶ ትንሽ ሞከር አድርጎ ውሃ ጠጥቶ አያቸው። ረጅም ሰዓት ትናንትና ቀሲስም ሲነግሩን እንደነበረ መንፈሰ እግዚአብሔር ስላለበት ነውና አትርሱ። እናንተም እርግጠኛ ነኝ አልረሳችሁትም። ለነገሩ እዚህ ሀገር ብዙ የሚታሰብ ነገር ስላለ መርሳት ትልቁ ችግር ነው። እኔም ባለሁበት ሀገር መርሳት በሽታ ሆኖ ሐኪሞች ሁሉ ተመድበውለታል አይደለ? የሚያስረሳ የመርሳት በሽታ ተብሎ በሽታው ነው። ሐኪሞች አሉ ይህንን ነገር በስነ ስርዓት የሚያጠኑና በጣም ከባድ አንዳንድ ጊዜ እንደው የኛንም ሰዎች እንኳን እዚህ ህይወት ውስጥ ገብተው እናያለን። እግዚአብሔር ይጠብቀን እና አትርሱ ለማለት ነው። እንደውም አንድ የሰማሁት ነገር አለ። ሰውየው እንዲህ የመርሳት ችግር አጋጥሞት ዶክተር ጋር ይሄዳል እና ትልቅ ችግር አጋጥሞኝ ነው የመጣሁት አለ። ምን አጋጠመ ሲለው የመርሳት ችግር ነው ያጋጠመኝ፣ በጣም እረሳለሁ አለው። ለማን ነው ይሄንን ያለው? ለዶክተሩ። እና ዶክተሩ መቼ ነው የጀመረ ችግር ብሎ ሲጠይቀው ምኑ ብሎ ጠየቀው ዶክተሩ ራሱ። ገብቷችኋል ያልኳችሁ? አይ አያስቅም ብላችሁ ዞሮ ስቃችኋል። ዞሮ ዞሮ እና መርሳት እውነት ነው፣ ከባድ ነው። ግን ቤተክርስቲያን መርሳት ነው እኛ የሚያስቸግረን። ተምረን እንሄዳለን፣ ተግባራዊ የማናደርገው እኮ የመርሳት ችግር ነው። ብድግ በሉና አልቦ ቅድሜሁ እልል እያልን እያጨበጨብን አብረን እንዘምራለን። አልቦ ቅድሜሁ ወአልቦ እምድኅሬሁ፣ አልቦ ቅድሜሁ ወአልቦ እምድኅሬሁ ማሕሌታዊ ሰብእ ዘከማሁ፣ ማሕሌታዊ ሰብእ ዘከማሁ፣ ማሕሌታዊ ሰብእ ዘከማሁ።
ምስጋና ስታመሰግኑ ለእግዚአብሔር ነው ምስጋናው የሚቀርበውና ሙቀት እየፈጠራችሁ አይደለም፣ ለጉባኤው መስዋዕት እየሰዋችሁ ነው ለእግዚአብሔር። የምስጋና መስዋዕት እልልታውም ቢሆን ጭብጨባውም ቢሆን ሽብሸባውም ቢሆን ዝማሬውም ቢሆን ምስጋና ስለሆነ ለኢየሱስኒ አአምኖ ወለጳውሎስኒ አአምሮ አንትሙ እንከ እለመኑ አንትሙ። ግብረ ሐዋርያት ምዕራፍ 19 ቁጥር 15። እግዚአብሔርን ኢየሱስን አምነዋለሁ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? የሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። ብዙዎቻችሁ ስትቀርጹ እንጂ ስትጽፉ ስላላየኋችሁ የቀረጽናቸው ደግሞ ብዙ ጊዜ ብዙ ነገሮች ስላሉ እስኪ ቢያንስ ርዕሳችንን አብረን እናጥናው። ትናንት አይቻለሁ። በአንድ ጊዜ ነው የምትይዙት። ካየሁት ትልቅ ነገር ከጽሁፉ ያላነሰ ስትይዙ አይቻለሁ። የያዛችሁትን ተግባራዊ ስታደርጉ ደግሞ የዛሬ ዓመት መጥቼ እንደማይ ተስፋ አደርጋለሁ። እንስማማለን? መልካም። በአማርኛ ሁላችንም ከኔ ተከትላችሁ ትላላችሁ። ኢየሱስን አምነዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? የሐዋርያት ሥራ ምዕራፍ 19 ቁጥር 15። ኢየሱስን ምን እለዋለሁ አላልኩም። ኢየሱስን ምን እለዋለሁ? ጳውሎስን ምን እለዋለሁ? እናንተ እነማን ናችሁ? ይልና የሐዋርያት ሥራ ምዕራፍ ስንት ቁጥር ስንት? አቤት አንደኞች ናችሁ በእውነት። የትምህርታችን ርዕስ ነው። ርዕሳችን ውስጥ አራት የታሪኩ ባለቤት ሆነው የተጠቀሱ አካላትን እናገኛለን። አራት አካላት አሉ። አንደኛው አምነዋለሁ የተባለው ያመኑትበትን ሁሉ ከሞት ወደ ሕይወት የሚያሸጋግረው ከእርሱ ጋር የሚያኖረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስን አምነዋለሁ። ሁለተኛው ቅዱሳኑን ሁሉ ወክሎ የምናገኘው አውቀዋለሁ የተባለው ብርሃነ ዓለም ቅዱስ ጳውሎስ ነው። ሶስተኛው የማንነት ጥያቄ የተጠየቁ ወጣቶችን እናገኛለን። ታሪክ በአንድም በሌላም ይመዘገባልና ታሪካቸው በመጽሐፍ ቅዱስ ተመዝግቦ የምናገኛቸው የማንነት ጥያቄ የተጠየቁ ሰባት ወጣቶች የታሪኩ አካል በዚህ መጽሐፍ ቅዱስ ውስጥ የታሪኩ አካል ሆነዋል። አራተኛውና የመጨረሻው አምነዋለሁ፣ አውቀዋለሁ፣ እናንተ እነማን ናችሁ የሚለውን ጥያቄ የጠየቀው አካል በአንድ ሰው ላይ ያደረ ክፉ መንፈስ ነው። እግዚአብሔር በቸርነቱ ይገስጽልን። በዚህ ውስጥ የምናያቸው ድንቅ ድንቅ የሆኑ ምስጢራተ ቤተ ክርስቲያን፣ ነገረ እግዚአብሔር፣ ነገረ ቅዱሳንን እንመለከታለን። የእግዚአብሔርን ሁሉን ቻይነት እንማራለን። ከመግቢያው እንዳየነው ምስክርነት ነው። አምነዋለሁ ስለማመን የተሰጠ ምስክርነት፣ ኢየሱስ ክርስቶስን ስለማመን፣ የባሕርይ አምላክነቱን ስለማመን፣ ሁሉን ቻይነቱን ስለማመን የተሰጠ ምስክርነት ነው።
በአንድ ሰው ላይ ያደረ ክፉ መንፈስ ነው ምስክርነቱን የሰጠው። አዎ አጋንንት ያምናሉ። ታውቃላችሁ ይሄንን መቼስ ያውቃሉ። ኢየሱስ ክርስቶስ ሁሉን ቻይ እንደሆነ ያውቃሉ። አሁን ችግሩ አምነው የባሕርይ አምላክነቱን መልካም ነገር ማድረግ ነው የማይችሉት እንጂ የማርቆስ ወንጌል ምዕራፍ 5ንም እንደምንመለከተው ወደ እሪያዎች እንኳ ገብተን እንድንኖር ፍቀድልን ብለው በእሪያዎች ውስጥ እንኳን መኖሪያ የፈቀደላቸው እሱ እንደሆነ ይህንን ያምናሉ። ያውቁማል። የሚያውቁት ክፋት ነው እንጂ አጋንንት ያውቃሉ። ስለሚያውቁ ነው የት ማንን ማሳት እንዳለባቸው በራሱ አሰራር ዲያብሎስ የሚሄደው። እግዚአብሔር በቸርነቱ ይጠብቃል። ሁለተኛው ምስክርነት ነው። ጳውሎስን አውቀዋለሁ፣ ቅዱሳኑን ስለማወቅ የእግዚአብሔርን ሰዎች ስለማወቅ የተሰጠ ምስክርነት በስተመጨረሻው ጥያቄ ነው። ታሪኩ የሚጀምረው ከላይ ከፍ ብሎ ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር ብሎ ነው የሚጀምረው። እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር። በጳውሎስ ምንድን ነው ያለው? እጅ። እጅ ከአካላቶቻችን ከብልቶቻችን አንዱ ነው። እግዚአብሔር በጳውሎስ እጅ የሚያስገርም፣ ጳውሎስ በእጁም አይደለም የሚለው፣ እግዚአብሔር በጳውሎስ እጅ። እግዚአብሔር በቅዱሳኑ ስራው ድንቅ ነው። መንክር እግዚአብሔር በላይ ለቅዱሳኑ ይላል ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር በጳውሎስ እጅ ምን አይነት ሰውነት ነው? ምን አይነት መታደል ነው? አይታችሁታል። እከሌ የሚባል ቅዱስ ይሄን አደረገ፣ እከሌ የሚባል የእግዚአብሔር ሰው ይሄን አደረገ። ብዙ የሰማናቸው እንዳሉ አካሉ እየተጠቀሰ የተመሰከረለት፣ እጁ ይሄን አደረገ፣ እግሩ ይሄን አደረገ፣ ጥላው ይሄን አደረገ፣ ልብሱ ይሄን አደረገ ተብሎ የተነገረ እጁ ነው አሁን የምናየው። እግዚአብሔር በጳውሎስ እጅ ምን አይነት የተባረከ እጅ ነው! ምን አይነት የታደለ እጅ ነው! እግዚአብሔር በጳውሎስ እጅ እጆቻችሁን እዩዋቸው። ምንድነው ያለባቸው? አንዳንድ ሰው አንድ አባባል የአንድ አባት አባባል ያየሁታል። እጄ ንጹሕ ነው፣ ምንም አላደረኩም፣ እንዲህ አላደረኩም። ግን መመጽወት የማይችል እጅ ከሆነ እያለው እግዚአብሔር የሚያዘውን የማያደርግ እጅ ከሆነ ንጽሕናው በራሱ በቂ አይደለም። እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር። ለመሆኑ እንዲህ እጁ እግሩ፣ እያንዳንዱ አካሉ እየተጠራ ይህን አደረገ ተብሎ በመጽሐፍ ቅዱስ የተጻፈለት ጳውሎስ ማን ነው? እስኪ የእጁ አመልስ ምንድን ነው የሚመስለው? አንዳንድ ጊዜ ስለ እጅ ስናነሳ የእጅ አመል ይባላል። አንድ ሰው የእጅ አመል አለበት ከተባለ ምን ማለት ነው? ሁላችንም እንግባባበታለን። የሆነ ሰው የእጅ አመል አለበት ከተባለ ግን እንደው መቼም እጅን ፈርደንበት ነው እንጂ በእግር ሳይኬድ ነው እንደ በእጅ የሚነሳው እ በዓይን ሳይታይ ነው እንደ የሚነሳው እቃው። የዓይን አመል አለ ማለት ነው። አይምሮ አዞ ይሄን አድርግ ካለ ሌላም አመል አለ ማለት ነው። አዎ የእግዚአብሔር ቤተሰቦች ብዙዎቻችን ብዙ አመል አለብን። ለእጅ ሰጠነው እንጂ የእግር አመል ያለበታል። ሁልጊዜ ወደ ኃጢአት መንደር መሄድ የሚቀናው፣ ወደ እግዚአብሔር ቤት ሲሉት እግሩ የሚተሳሰር፣ ምክንያት የሚያበዛ።
የማይጠቅመውን ምክንያት የሚያበዛ፣ ወደ ሌላው መንደር መሄድ የሚቀናው የግራ አመል ያለበት። አንዳንዱ የአፍ አመል ያለበት ሰው አለ። የአፍ አመል የነገር ሰደድ እሳት የሚያቀጣጥል፣ አንዱን ከአንዱ የሚያባላ፣ መልካም ለማውራት ምንም ጊዜ የሌለው፣ ክፉ ነገር በሰማበት ቅጽበት ስራውን እንኳን ትቶ ቢሆን በስልክ እስከሚደውል በ text ማዳረስ ደስ ይላል። ካልሆነለት ፎቶ አንስቶ የሚል። በተለይ ሐዋርያዊትና ኦርቶዶክሳዊት የሆነች ቤተ ክርስቲያናችን ሌላውን ዲያብሎስ አይፈትነውም፣ ቁርጡን አውቋል፣ በቁጥጥር ስር አድርጓል። Church ተጣሉ ሲባል አሰቡ። Church የሚሄድ ሰው ጠፍቶ እንደውም ቤተ ክርስቲያን ተዘጋ ነው። እኛ ጋር በስተን እግዚአብሔር ይመስገን ነገሮቻችን ሁሉ ነው፣ ግን ፈተናው በዛው መጠን ነው። ቤተ ክርስቲያን መጥተው ሰዎች ማህሌቱን አይተው፣ ቅዳሴውን አይተው፣ ስብከቱን አይተው፣ አገልግሎቱን አይተው ሄደው ለአንድ ሰው ማውራት ይከብዳቸዋል። አንድ ችግር ያዩ ቀን ደውለውለት የማያውቁት ጓደኛቸው ጋር ይደውላሉ። እውነት ነው ሐሰት ነው? እውነት ነው። መልካም ዜና ማውራት ተስኖናል። የአፍ አመል ያለባት። አንድ የሀገራችን ገጣሚ እፍ ብሎ ማብረድ ሲሆን ማጥፋት ሲቻል ዛሬም እፍ እያለ የሰው ልጅ ያነዳል የሚል ግጥም ገጥሞ አይቻለሁ። አያችሁ፣ የሰው ልጅ ምን ይላል? ነገሮችን የተወለደ ነገር ላይ በአንደበታቸው ክብሪት የሚጭሩ፣ በአንደበታቸው ቤንዚን የሚያርከፈክፉ ብዙ ሰዎች አሉ። እግዚአብሔር አንደበታችንን ይጠብቅልን። እያንዳንዱ ሕዋሶቻችን እግዚአብሔር የረዳቸው አባቶቻችን እንደው አይደለም እንዲህ እምላችሁ፣ ስንቶቻችሁ እንዲጸልያችሁ እንደምታውቁ አላውቅም። ለእግራችሁ ብቻ ጸልያችሁ ታውቃላችሁ? ለምላሳችሁ ብቻ ጸልያችሁ ታውቃላችሁ? ለዓይናችሁ ብቻ ጸልያችሁ ታውቃላችሁ? ለእጃችሁ ብቻ ጸልያችሁ ታውቃላችሁ? አባቶቻችን ስለ እያንዳንዱ ሕዋሶቻቸው ይጸልያሉ። ካልሆነ እንዳይሆን አድርገው። መጽሐፍ ቅዱስ እንዲህ ይላል። ከጸለዩት አባቶች መካከል አንዱ ነቢየ እግዚአብሔር ቅዱስ ዳዊት ነው። ሲም እግዚኦ አቃቤ ለአፉየ፣ ጌታ እግዚአብሔር ሆይ ለአንደበቴ ጠባቂን አኖርልኝ ብሎ ይጸልያል። ለምን ጠባቂን አኖርልኝ? እኛ ችግሩ ጸሎታችን ራሱ ከሌላው ክፋት እንዲጠብቀን እንጂ እኛን እንዲጠብቀን አይደለም። ሸረኛውን፣ ሟርተኛውን፣ ነገረኛውን ያዝልኝ፣ አስታክስልኝ እንለው ጸሎታችን። ካልሆነም ድራሹን አጥፋልኝ፣ ከንስልልኝ እንዲህ ብለን ነው የምንጸልየው። ከራሴ ክፋት ጠብቀኝ ብላችሁ የምትጸልዩ እስኪ እባካችሁ እጃችሁ ላይ ከእኔ ክፋት ጠብቀኝ አልተለመደም። ዓለማችን ደግሞ በተለይ ክርስቲያን ሊለምደው የሚገባው ጸሎት ይሄ ነበር። ከራሴ ክፋት ጠብቀኝ ብንል ሁሉንም እግዚአብሔር ከራሱ ክፋት ቢጠብቀው ማን በማን ላይ ክፋት ይሰራ ነበር? በምድር ላይ ክፉ አድራጊ ይገኝ ነበር። ግን ከሌላው ክፋት እንዲጠብቀን ስለሆነ ለራሳችን የራሳችን አልታየንም። ከራሴ ክፋት ጠብቀኝ ብለን አንደበቴን እጄ እግሬን ጠብቅ ብለን አባቶቻችን እንዲህ ብለው ይጸልያሉ። ሲም እግዚኦ አቃቤ ለአፉየ። የተለያየ አመል አለብን። ከተለያየ አመላችን የተነሳ አንዱ አንዱን መሸከም አቅቶታል። አንዱ አንዱን ማዘል አቅቶታል። አንዱ ከአንዱ ጋር መኖር አቅቶታል። አምና የነበሩ በጓደኝነት የሚጓዙ ዛሬ ላይ አንድ ላይ አናገኛቸው። የዛሬ 2-3 ዓመት የነበሩ እንዴት አለ ስልኩ የለኝም የሚሏቸው። በተለይ ርቀን ባለ ነው ለእኛ ትልቁ ፈተና ይሄ ነው። ጥሩ ነው ያላችሁ። አንዱ ስለ ሌላው ክፋት ነው የሚያወራው። ተፈራርተናል። ህዝብ መሃል እየኖርን ሰው የሚርበን የሚጠማን ጥቂት የምንባል አይደለንም። ይህን ክፉ መንፈስ መድኃኔዓለም በቸርነቱ ያስወግድልን። ከክፉ አመላችን የተነሳ አቤት መድኃኔዓለም፣ አቤት አማኑኤል፣ የትከሻው ሰፊነት የትኛው አመላችን ተሸክሞ ተመችቶት ይሆን ተሸክሞ ነው ያለው? የትኛው አመላችን ተሸክሞ ተመችቶት ይሆን ዛሬ የጨመረልን? የትኛው ስራችን ተመችቶት ይሆን ዛሬም ነገን እንደገና የሚጨምር እድሜ ለንስሐ የሚሰጠን?
ቸርነቱ ብዙ ስለሆነ በዘመን ላይ ዘመን እየጨመረ ይሰጠናል። አዎ የተለያየ አመል ያለባቸው፣ አንዳንዱ ድርብ ክፉ አመል ያለበታል። አንድ አባት አንድ ነገር አጋጥሟቸው አንድ ነገር ተናግረዋል። ሰውየው ቤተ ክርስቲያን በር ላይ ነው የሚኖሩት። ቤተ ክርስቲያን እንደምታውቁት የጥንቷን ቤተ ክርስቲያን በክርስቶስ ዘመን ከዛ በኋላ ከክርስቶስ ማረግ በኋላ ቤተ ክርስቲያን ስትመሰረት መጽሐፍ ቅዱሳዊ ነው። ይሄ ቤተ ክርስቲያን ስትመሰረት መንፈሳዊ አገልግሎቶቹ እንዳሉ ሁሉ ነዳያኑ የዕለት ጉርስ የዓመት ልብስ የሌላቸው ቤተ ክርስቲያን በር ላይ መጥተው ቁጭ ብለው ከክርስቲያኑ ላይ እየተማጸኑ ክርስቲያኑ ሰጥቶ እንዲጸድቅ እነሱ የዕለት ጉርሳቸው ከቤተ ክርስቲያን ይሰበስባሉ። የሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ ሲገቡ ያንን ሽባ የነበረ ሰው አገኙት ነው የሚል። የት ነው ያገኙት? ቤተ መቅደሱ በር ላይ። ዛሬ ሀገራችን ብትሄዱ በየቤተ ክርስቲያኑ በር ላይ ነዳያን ቆመው ታገኛላችሁ። ሌሎች church አዳራሽ በር ላይ አይደለም የሚቆሙት። ምን በረከት አለ? ምንም የሚበላና የሚጠጣስ ነገር አለና የምታውቁት ነው። የሚበላውም የሚጠጣው በረከቱ ያለው እዚች ቤተክርስቲያን ነው። እና እዛ በር ላይ የሚቀመጡ ረጅም ዘመን ያሳለፉ ሽማግሌ ትልቅ ልብስ የተሰፋፋ በልብስ ላይ ልብስ የተደረበበት በራሱ ቋንቋ ከጠራ ነው ድሪቶ ነው የሚባለው። እንደዛ ታውቃላችሁ። ብዙዎቻችን ከቦሌ ከሆነ ቦሌ አይታወቅም ሲሉ ሰምቻለሁ። አንድ ጊዜ እዛም ቢሆን እኮ አዎ ከተማና ገጠር ያደገ ከተማውን ላያውቅ ይችላል። ያ ቀልደኛው ያለው ይሄንን አይደለ? ከከተማ ወጣ ብሎ ልጆቹን ይዞ ሲሄድ ሰዎች ገበሬዎች እንግዲህ እኛ ግብርና የገበሬ ልጆች ሆነው እናውቀዋለን። ገጠር ያደግነው መቼስና ጤፍ ሲያርሙ አይተው የሚል ቀልድ አይቻለሁ። እንደ ቀልድ ይታያል እንጂ አለማወቅም ችግር እኮ ነው። ምንድን ናቸው አባዬ ያለችው አሉ ልጁ በመኪና ይዞ ሲሄድ አረም የሚያርሙ ናቸው። እያረሙ ነው። አቤት አቤት የባላገር ደብተር እንዴት ሰፊ ነው ከምታውቅ የትምህርት ቤቱ ላረም ብሎ አንድ ቀልድ ሰምቻለሁ። ዞሮ ዞሮ ግን ድሪቶ የሚባል መጥራት የሚገርማችሁ እዛ ልብስ ውስጥ ሰው የሚሰጣቸውን ብር ይሰፋሉ። በዚህ በኩል በዚህ 50 ብር አለ፣ በዚህ 20 ብር አለ፣ በዚህ 30 ብር አለ። ሰዎች አውቆባቸው አባ ብሩ ነው የሚላቸው አሉ። እንዲህ አይነት ሰዎች በየዘመን አሁን ባለፈውም በቴሌቪዥን ታክሲ ሊሳፈሩ ሲሉ አምልጧቸው አይታችኋቸው በተለያየ በቴሌቪዥን ቀርቧል፣ በሚዲያም ተለቀው ነበር። አንድ ሽማግሌ የደርግ ብር ሁሉ በደርግ ዘመነ መንግስት የነበረ ብር ሁሉ ተገኝቷል መኪናቸው የለመኑት ብር ውስጥ ዝም ብለው እንዲህ አይነት ጾር ያለባቸው ሰዎች አሉ በየቦታው የሚታወቁ እና አባ ብሩ ነው ሰው ሁሉ የሚላቸውና ሁለት ሰዎች ሲያልፉ እንዴት ዋሉ አባቴ አላቸው አንዱ አባ ብሩ አለ እና ጓደኛው ስማቸው ነው እንደ አባ ብሩ አለ። አይ አይደለም፣ እኛ ቅጽል ስማቸው ነው፣ ይሄ ልብስ እንዳይመስል የለበሱት ብር ነው የለበሱት አለ። ያኛው የእጅ አመል ያለበት ሰው ያ አብሮት ያለው ነው እንዴ ብሎ ዝም ብሎ ሄደ። ጠዋት በጠዋት ወደ ቤተ ክርስቲያን ወደ መጡ ወደሚለምኑበት ቦታ ተነስተው ሲመጡ በር ላይ መንገድ ላይ ይጠብቅና ቁም ይላቸዋል። በስመ አብ ወወልድ ወመንፈስ ቅዱስ ሲሉ ቁም ይላል። ደግሞ አይ አለቀቀኝም ይሄ ሰው፣ ቁም፣ አንድ ነገር እንዳትነቃነቅ ልብስህን ነው የማወልቀው አላቸው። እንዴ ኪስ አውላቂ ነህ እንዴ? እኔ እኮ ሰይጣን መስሎኝ የሆነ ሌላ መስሎኝ ኪስ አውላቂ ነህ እባክህ እኔ ድሃ ነኝ አለ። እኔ ኪስ አውላቂ አይደለሁም ልብስ አውላቂ ነኝ አላቸው። ገብቷቸዋል። ብሩ ያለው ምኑ ላይ ነው? ኪስ አለና ነው። ሙልጭ አድርጎ ያላቸውን ነገር አውጥቶ ልብሳቸውን ገፎ ራቁታቸውን ሄዱ አላቸው። እና ዞር ብሎ አንድ ነገር አላቸው። አባቴ አላቸው። አቤት ሲሉት እንግዲህ በጸሎትዎት እንዳይረሱኝ አላቸው። አይጣልባችሁ እኮ ነው የሌባ ዓይነ ደረቅ መልሶ ምን ይላሉ አባቶቻችን? አለ እንዲህ አይነት ሌባ አይጣልባችሁ መድኃኔዓለም። የጎረቤት ሌባ ሰርቆ ያፋልጋል የሚባል አባባል አለ አይደለ? ያ ሕፃኑ አንዷን ጎረቤቷን ዶሮ ሳብ አድርጋ እንክት አድርጋ ማታ ከልጆቿ ጋር በልታ እንዲህ ትንሽ ከፍ ያለው ሕፃን ያውቃል። በማግስቱ ዶሮ የብላ ሴትዮዋ ስትፈልግ አብራ ትፈልጋለች። እናቱን ፈልጎ ሲሄድ እየፈለጉ ነው። ምንድን ነው የምትፈልጉት ሲል በልቷል ዶሮዋ እንዳታወራ ተብሏል። ዶሮ ጠፍታ ደግሞ ይገርምሻል ትላለች የጠፋችባት እንቁላሏ በየጊዜው ነው የምጥለው፣ እንዴት እንደሚጣፍጥ ስል እሱ ስጋዋም ይጣፍጣል። አክስቴ ነው። ህፃናት እንደዛ ናቸው። የነገሯቸውን ነገር በተለይ እዚህ ሀገር ህፃናት እንደዛ ናቸው። እኔ ባለሁበት አካባቢ እንደዛ ናቸው። አንድ የሰማሁት ነገር አለ። ነገርን ነገር ያነሰዋል እንጂ አባቱ የማይፈልገው ሰው መጥቶ በሩቅ አይቶ በቀዳዳ የለም በለው ብሎት ወደ ጓዳ ይገባል። በር ከፍቶ አባትህ አለ ወይ ሲለው አለ ግን የለም በለው ብሎኛል አለ። የአባቱንም የልጁ የሰውየውንም አለ ለሰውየው አመን አይደል እውነቱን ግን ምን ብሎኛል? እና ወደዚህኛው ታሪክ ስንመለስ ይሄን ብሏቸው ሲናገር በጸሎት አስቡ ሲላቸው አይ ልጄ ልርሳህስ ብል ብርዱ እንዴት አድርጎ ያስረሳኛል አሉትና አንድ ቃል ተናገሩ። ይሄ ሰው የእጅ አመል ብቻ ሳይሆን ያለበት የአፍ አመልም ነው ያለበት አሉ ይባላል። የምን አመልም? ስለዚህ የተደራረበ ክፉ አመል ያለባቸው ሰዎች አሉ። ስንመለስ እግዚአብሔር በጳውሎስ እጅ የሚለው ላይ ነው ያለው። እግዚአብሔር የቅዱስ ጳውሎስን የእጁን አመል ነው የምናየው። አሁን አንዳንድ ነጥቦች እነግራችኋለሁ። ይሄን ለማየት በመጀመሪያ ደረጃ ጳውሎስ ማን ነው ስንል ሁለት ስም ነው ያለው። ሁለት አይነት የህይወት ገጽታ ነው ያለው። መልካም ስሙ የመጀመሪያ ስሙ ሳውል ይባል ነበር። ማን ይባላል አልኳችሁ? ሳውል። ሳኦል የሚባለው ያኛው ንጉሱ ነው። ሳውል ነው የሚባለው። ማን ነው የሚባለው? ሳውል። ሁለት አይነት የህይወት ገጽታ አለው። አሁን ሳውል እያለ የነበረውን የህይወቱን ገጽታ ነው። ምንድን ነበረ ስንል ሶስት ነገሮች ከእጁ ላይ የማያጣ ሰው ነበር። አንደኛው ድንጋይ ነው። ሰዎችን የሚያደማበት ድንጋይ። ሁለተኛው ሰንሰለት ወይም ካቴና፣ እግር ብረት የሚባለው ሰዎችን የሚያስርበት። ሶስተኛው ደብዳቤ ነው። ከባለስልጣን የተጻፈ እነዚህን ነገሮች ማድረግ ይችላል የሚል ፈቃድ ያለው ደብዳቤ። እነዚህን ነገሮች የሚያደርገው በማን ላይ ነው ካላችሁ የሚያሳዝነው ይሄ ነው፣ በክርስቲያኖች ላይ ነው። እግዚአብሔርን ያገለገለ መስሎት ይሄን ያደርግ ነበር። ገና ኢየሱስ ክርስቶስ አልተወለደም፣ አልመጣም። የምናምነው በኦሪቱ ነው። አምላክ ሰው አልሆነም። ድንግል ማርያም ኢየሱስ ክርስቶስን አልወለደችውም። ይህን የሚያደርግበት ትልቁ ዓላማ ይሄ ነበር። ስለዚህ እግዚአብሔር ወደ ሳውል ልብ ሲመለከት የሚያያቸው እነዚህ ነገሮች ናቸው። ልቡ በበቀል የተሞላ፣ እጁ ላይ ድንጋይ የጨበጠ፣ ለማሰር የሚያስችለውን ስለ እስር የሚያወራውን ደብዳቤ፣ ስለ መያዝ የሚሆን ደብዳቤ የያዘ። እግዚአብሔር ወደ ሳውል ሲመለከት እሱን ያህል ምንድነው ልባችሁ ውስጥ ያለው? ወደ ልባችን ቢመለከት ምን ይሆን ልባችን ውስጥ ያለው? ደህና ናችሁ? ወደ እኛ ቢመለከት ምን ይሆን እጃችን ላይ የሚያየው መድኃኔ ዓለም? ወደ አእምሯችን ቢመለከት ምን ይሆን እኛ ውስጥ ያለው? ለመሆኑ በልባችን ስንት ያህል ቦታ አለው ለእግዚአብሔር? ስንት percent አለው? እንደው በ percentage ደረጃ አስቀምጡ ብትባሉ ልባችንን ቂም በቀሉ፣ ተንኮሉ፣ ኃጢአቱ፣ ዝሙቱ፣ ክፋቱ፣ ስካሩ፣ ሌላው ሌላው ነገር ሞልቶታል እኮ ልባችን። ለመሆኑ ቦታ አለው ወይ በልባችን? የማይደክመው በዘመን ላይ ዘመን በጊዜ ላይ ጊዜ የሚሰጠው መድኃኔ ዓለም አይታችሁታል። መድኃኔ ዓለም ድንቅ ነገር ያደረገባቸው ወይም ደግሞ በስዕላዊ መግለጫ የተገለጹ የመጽሐፍ ቅዱስ ቅዱሳት ስዕላት አሉ። አንዱ መድኃኔ ዓለም በር ላይ ቆሞ በር ሲያንኳኳ ትዝ ይላችኋል። አወቃችሁ? ያ በር የኔና የእናንተ ልብ ነው። አይደክምም፣ ያንኳኳል። ተቆልፎበታል፣ ሰብሮ አይገባም፣ ያንኳኳል።
እባካችሁ ልባችንን እንክፈትለት። እግዚአብሔር በቸርነቱ ይርዳል። የምናየው ነገር፣ በዓለም ላይ የሚሰራው ክፋት፣ የኃጢአቱ መብዛት፣ ሰዎች የሚጠፉበት ነገር በምድር ላይ መብዛት ማንኳኳት እኮ ነው። የምንሰማው ወንጌል ማንኳኳት እኮ ነው። ዘመኑ እየተጠቀለለ ሲሄድ በምድር ላይ ፍቅር ትቀዘቅዛለች። በር ላይ እያንኳኳ እኮ ነው። ብዙዎች ሃይማኖታቸውን ይለውጣሉ። እያንኳኳ ነው። መቼ ነው የምንከፍትለት? ሰብሮ አይገባም። ደግሞ የሚያሳዝነው ልባችን የእሱ ቤተ መቅደስ ነው። በራሱ ቤት ዘግተንበት ያንኳኳ። የዛ ስዕል ሰዓሊ አንድ ሰው አንድ ጥያቄ ጠየቀው። የሚያምነው ሁለት ሰዓሊያን ናቸው፣ አንድ ትምህርት ቤት የተማሩ። የሚያምነው ድንቅ አድርጎ የኢየሱስ ክርስቶስን ስዕል በር የሚንኳኳውን ከሳለ በኋላ ለጓደኛው አሳየው። የሳልኩትን ስዕል የሌለኝ አየ። የቀለም ቅቡን፣ የበሩን ያቀማመጥ በራሱ ሙያዊ እይታ አየ። አንድ ባለሙያ የሚያየው ውብ ነው አለ። ሁሉም ነገር ድንቅ ነው። እንደኔ እንደኔ አለው ያኛው ስለማያምን አንድ ነገር ረስተሃል አለው። ምንድን ነው የረሳሁት ሲለው ቁልፍ አለው። ምንድን ነው የረሳሁት አለው? ቁልፉን ረስተዋል አለው። ረስቼው አይደለም፣ ቁልፉ ያለው ከውስጥ ነው አይታይም አለው። የሚያንኳኳ የማን ልብ ነው? ቁልፉ ከውስጥ ነው ያለው። እኛ ነን የምንከፍትለት። ደግሞ እኮ ከአንተ ጋር እራት እበላለሁ ነው የሚለው። እራት ይዞ የእኛን እራት ሊበላ አይደለም፣ የእሱን በረከት ይዞልን ሊመጣ እኮ ነው። ወደ ልባችን ቢመለከት ስንት ቦታ አለው ይሆን? ልባችን የእርሱ ዙፋን እንደሆነ አምላካችን እግዚአብሔር ይርዳል። ልቤን አንጻልኝ አይደለም፣ እግዚአብሔር ያደላቸው ፍጠርልኝ ብለው ጸልየዋል። የተወለደው ያደገው ንግስና ደረጃ የደረሰው ዳዊት በቃ ልቤ ትክክል አይደለም፣ ልበ ንጹሐ ፍጥር ሊተ እግዚኦ ፍጠርልኝ ይላል። አይገርምም? መፍጠር እኮ ካለመኖር ወደ መኖር ማምጣት ነው አይደል? ልቤን አንጻልኝ አይደለም፣ ፍጠርልኝ። ለዚህም ነው አምላካችንም ልጄ ሆይ ምንህን ስጠኝ ይላል፣ ልብህን ስጠኝ ስለሚያውቅ ነው። እጅ አላለ፣ እግር አላለ፣ ዓይን አላለ። ልብ የነገሮቻችን ሁሉ መውጫ ነው፣ የህይወት መውጫ ነው ይላል መጽሐፍ ቅዱስ። ዓይን የሌላቸው፣ እጅ የሌላቸው፣ ሌላም ሌላም ስለሚለው ስለዚህ ወደ ሳውል ልብ ሲመለከት እንዲህ በበቀል የተሞላ ነው። ለማን በማንና የት ያደርገዋል ስንል አሁን አንዳንድ ነገሮችን እናንሳ። የሐዋርያት ሥራ ምዕራፍ 6 ቁጥር 1 ጀምሮ ክርስቲያኖች እየበዙ ሄዱ ይላል መጽሐፍ ቅዱስ። ከክርስቶስ ሞት በኋላ መድኃኔ ዓለም ያብዛን፣ እየበዙ ሄዱ። አሁን አገልግሎቱ ለሐዋርያት ብቻ እየከበደ መጣ። ስለዚህ በነገር ሁሉ ሐዋርያት በትንሽ በትልቁ ማገልገል ከባድ ሆኖ ስለተገኘ ወደ የተለያየ ቦታ ስለሚደርሱ በሌላው አገልግሎት እንዳገለግሉ ከመካከላቸው ዲያቆናትን ለመሾም ወሰኑ። 7 ዲያቆናት ተሾሙ። ትልቁ ታላቁ ቅዱስ እስጢፋኖስ ነው አንዱ። ማህበር ተመሰረተ። ማህበሩ ማህበረ እስጢፋኖስ ተባለ። ቅዱስ እስጢፋኖስ በዛ ደረጃ ከሆነ በኋላ እነዛ ዲያቆናት ወደዛ አገልግሎት ከመጡ በኋላ ያሉት በሙሉ በአንድነት መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ከቀድሞ ይልቅ እየተጉና እየበረቱ ሄዱ ይላል። እስኪ ሁላችሁም ከኔ ተከትላችሁ በሉ። ከቀድሞ ይልቅ እየተጉና እየበረቱ ሄዱ። ከመቼው ይልቅ? መልካም። ዛሬ የተሰበሰብነው ለዚህ ነው። በትናንቱ ጫማ እንድንረግጥ አይደለም። በትናንቱ መለኪያ እንድንለካ አይደለም። ከቀድሞው ይልቅ እየተጋንና እየበረታን እንድንሄድ፣ ከቀድሞው ይልቅ እየበረታንና እየተጋን እንድናገለግል፣ እንዳው እንደ ዋዛ የተቀበልናት አይደለችም። ዓይኑን የሰጠላት አለ፣ እግሩን የሰጠላት አለ፣ በእሳት የተቃጠለላት አለ። የነዛን አባቶች አደራ ነው የተቀበልነው። በዛ መከራ ውስጥ አልፈው ነው ይቺን ቤተ ክርስቲያን ያስረከቡ። ዛሬ እኛ ነገር የሸረሸረን ብዙዎች ነን። ስለ ካህን የሆነ ነገር ሰማሁ ብሎ እቤቱ የቀረ ብዙ መለያየቱ እንኳን መቋቋም አቅቶት ከቅዳሴው የቀረ ብዙ ነው። እግዚአብሔር ማስተዋልን ይስጠን። አባቶቻችን እግዚአብሔርን ያመለኩት በሰይፍና በእሳት ውስጥ እያለፉ ነው። ወደ ጠፋ ያ ጥንካሬ? የት ነው ያ ወኔ? የት ነው የነ እስጢፋኖስ የሃይማኖት ቆራጥነት? የነ ቅዱስ ጊዮርጊስ፣ የነ ቅድስት አርሴማ፣ የእነሱ ልጆች ነን እኛ። እንዴት ነገር ይፈታናል? እንዴት ነገር ይለያየናል? ጥይት ሳይጨርስ ዲያብሎስ እንዴት በሰው ምላስ አንድ ቤት ሆኖ በአንድ ኢንተርኔት መረብ ቤቱ ያስቀራቸው ቤቱ ይጠራቸው ብዙዎች ናቸው። እንዴት በዚህ ይፍታን? የምናየውንና የምንሰማውን ነገር እንመርምር። የሰማነው ሁሉ እንዲህ ወዲያና ወዲህ እንደ ሸምበቆ ያወዛውዘን። እባካችሁ የእነዚህ አባቶች ልጆች ነን። ደግሞስ ፈተናው ቢኖር የለም አንልም። ቤተክርስቲያን ፈተና ዘመን ላይ ነው። እውነት ነው፣ ፈተናው አለ። አንድነታችን ሌላው ቀርቶ ኢትዮጵያዊነታችን እንኳን ፈተና ውስጥ እንደገባ እናውቃለን። ግን እንዴት ይሄ ምንድን ነው የሚለው? ደግሜ እላለሁ፣ እነሱ እንዲህ ሲሆኑ ደግማችሁ በሉ ቃሉ ከቀድሞው ይልቅ በሉ እየተጉና እየበረቱ ሄዱ። ክርስትና ይሄ ነው። ያ ካልሆነ ክርስቲያን አልሆነም። ፈተናው ሲመጣ ከቀድሞ ይልቅ ካልተጋ በሀገር ሰላምማ የሚሳለም ሞልቶ፣ ነጭ ለባሽ ሞልቶ፣ ቤተክርስቲያንን አለሁሽ የሚላት ሞልቶ፣ እናታችሁን ቤተክርስቲያናችሁን በፈተና ሰዓት አለሁሽ በሏት እንጂ፣ መከራ በበዛበት ሰዓት አለሁሽ በሏት እንጂ፣ ፈተና በበዛበት ሰዓት አለሁሽ በሏት እንጂ፣ መለያየት በበዛበት ሰዓት ለአንድነትሽ እቆማለሁ በሏት እንጂ። ከቀድሞው ይልቅ እየተጉና እየበረቱ ሄዱ። መከራው መጣ፣ ፈተናው መጣ፣ ስቃዩ መጣ። እዛው የነገርኳቸው ምዕራፍና ቁጥር ላይ አውራውን ካጠፋነው መንጋው ይበተናል በሚል ሐሳብ ለቅዱስ እስጢፋኖስ የተለያዩ ማስጠንቀቂያዎችና መመሪያዎች ተሰጡት። አንድ የቃል ማስጠንቀቂያ፣ ማስተማር አትችልም፣ ካስተማር ትሞታለህ፣ ይሻላል አለፈ። ሁለት፣ ይህንን ነገር የምታደርግ ከሆነ ጉባኤ እንሰራለን። እየሰማችሁ ነው በደንብ ሁላችሁ። እግዚአብሔር የልመናችሁን ድምፅ ይስማችሁ። ስንተኛው ላይ ነው ያለነው? የፈተናው ስንተኛው ላይ ነው? ወይ ረሳችሁት? ኧረ በማርያም ምንድን ነው ገና ናችሁ ግን። እስኪ እግዚአብሔርን አመስግኑ እልል ብላችሁ አጨብጭባችሁ በደንብ አድርጋችሁ። ሁለተኛው ላይ ነው። የመጀመሪያው የቃል ማስጠንቀቂያ ነው። ሁለተኛው የማይሆን ከሆነ ከ10ኛው ቁጥር ጀምሮ የሐዋርያት ሥራ ምዕራፍ 6 ቁጥር 10 ላይ ጉባኤ እንስራ ነው። ይሄ ጉባኤ ይሰራና በዚህ ጉባኤ ላይ ምሁራኑ ይገኙ። በእውነት አንተ እንደምትለው ኢየሱስ ክርስቶስ የባህሪ አምላክ ከሆነ በዛ ላይ ተገኝተህ ግለጽ፣ ወይም ደግሞ በዛ ተገኝታችሁ ክርስቲያኖች አስረዱ። በእነሱ ደግሞ አሉ የሚባሉት ሊቃውንት ኢየሱስ ክርስቶስ የባህሪ አምላክ አይደለም፣ ሙስና መቃብር ድል አድርጎ አልተነሳም፣ አልመጣም፣ አላረገም ብለው ተሰበሰቡ ይላል። በማስተዋል ስሙ ከስንት ሀገር እነሱ እንደመጡ እንዲህ ይላል መጽሐፍ ቅዱስ ቁጥር 9 ላይ የነፃ አውጪዎች ከተማ በተባለችው ምኩራብ ከቀሬና፣ ከእስክንድርያ፣ ከኪልቅያ፣ ከእስያ አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር ይላል። ስንት ሀገር ነው የጠራሁት? ተሰማችሁ? አትቀንሱ፣ ሶስት አይደለም ተው። የነፃ አውጪዎች ከተማ ከተባለችው ምኩራብ ከቀሬና፣ ከእስክንድርያ፣ ከቂልቅያ፣ ከእስያ አሉ ከሚባሉት መንደሮቻቸው የመጡ ምሁሮቻቸውን ሰበሰቡ። ይከራከሩ ማን ይከራከሩት ነበር ነው የሚለው መጽሐፍ ቅዱሱ? እስጢፋኖስን ይከራከሩት ነበረ። ይችን ቤተ ክርስቲያን ወክሎ የተገኘው ታላቁ ቅዱስ እስጢፋኖስ ብቻ። በዙሪያው ያሉ ቅዱሳን ቢኖሩ፣ በጸሎት የሚተጉ ቅዱሳን ቢኖሩ፣ አንዱን እስጢፋኖስን በዛ ሁሉ ሊቆቻችን መካከል በሚሏቸው ታዩታላችሁ። በመንፈስ አረፍተ ነገሩን ሲዘጋ ሐዋርያው እንዲህ ይላል፣ በእስጢፋኖስ ያለውን ጥበብ መቃወም አልቻሉም ይላል። ክብርና ምስጋና ለቅዱሳን አምላክ ይሁንልን። አመስግኑ። በእስጢፋኖስ ያለውን ጥበብ ምን ማለት አልቻሉም? መቃወም አልቻሉም። ምንድን ነው በእስጢፋኖስ ያለው ጥበብ? መቃወም ያልቻሉት ጥበብ፣ ያልተዋጉት ጥበብ ምንድን ነው ስንል ቤተ ክርስቲያናችን እንዲህ ትገልጠዋለች ጥበቡን። ጥበብ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ። ክብርና ምስጋና የዚች ቤተ ክርስቲያን ልጆች ላደረገን አምላክ ይሁን። ያ ጥበብ በእስጢፋኖስ አድሮ አይሁድን ያሳፈረ እግዚአብሔርን ያከበረው ጥበብ የሁላችን ቤዛ ደመናትን እየረገጠ በክብር ያረገው ሊወስደን የመም የሚመጣው ዓለምን ለሁለት ዓመተ ዓለም ዓመተ ምሕረት ተብሎ እንዲከፈል ያደረገው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁን። እሱ ነው ጥበብ። ጥበብ ይላል መጽሐፍ። ለእያንዳንዱ ጥበብን የሚሰጥ ጥበብ፣ ለነጋዴው የንግዱ ጥበብ፣ ለሐኪሙ የሕክምናው ጥበብ፣ ለዘማሪው የዝማሬው ጥበብ፣ ለማህሌታዊ የማህሌቱ ጥበብ፣ ለቀዳሹ የቅዳሴው ጥበብ፣ ለአንዱ የተሰጠው ጥበብ ለአንዱ አልተሰጠም። ያ ጥበብ ኢየሱስ ክርስቶስ ነው። ሁለት ፈተና ሁለት አለፈ። ሶስተኛው በዚህ ሁሉ ነገር ውስጥ ካልተግባባን እንገድልሃለን ይላል። በድንጋይ ተወግረህ ትሞታለህ። ያመንኩት አምላክ የተከተልኩት ጌታ ኖሬ፣ ይሄ ነው ክርስትናው፣ ይሄ ነው ሃይማኖት፣ ይሄ ነው ክርስቶስን መከተል መስቀልን መሸከም። ኖሬ የማከብረው አምላክ ብቻ ሳይሆን ያለኝ ሞቼም በሞቴ የማከብረው አምላክ ነው ያለኝ። መከራውን ለመቀበል ዝግጁ ነኝ እላቸዋለሁ። ኢየሱስ ክርስቶስ የባህሪ አምላክ ነው። ይቃጠሉ ነበር ነው የሚለው። እኔ አንዳንድ ጊዜ አንድ ነገር አስባለሁ። አይሁድ እዛ ጊዜ 30 ክርስቲያን ሆኑ፣ 20 ክርስቲያን ሆኑ፣ 50 ክርስቲያን ሆኑ ብለው እንደዛ ዋጋ ሲከፍሉ የነበሩ አይሁድ ዛሬ ቀና ብለው በተመለከቱ የክርስቶስ ቤተ ክርስቲያን ዓለምን ከድናለች። ክብርና ምስጋና ለአምላካችን ይሁን። በድንጋይ ተወግሮ ይሙት ተብሎ ተወሰነ። በውሳኔው መሰረት ተሰበሰቡ። ብዙ ልብስ ስላላቸው አለባበሳቸውን ታውቁታላችሁ። አሸንክታብ የበዛው ጉልበት ያለው ያስፈልጋል ተብሎ የዛን ሁሉ ሕዝብ ልብስ ሰብስቦ ተሸክሞ የነበረው ሳውል ነው ይለናል መጽሐፍ ቅዱስ። እጁ ላይ ድንጋይ እየጨበጠ ያልኩት ለዛ ነው። ከዚህ ያልደረሰህ እየተባለ ነው የድንጋይ ናዳና የድንጋይ በረዶ የወረደበት ቅዱስ እስጢፋኖስ። በዛ ሁሉ መከራ ውስጥ የድንጋይ ናዳ የድንጋይ በረዶ እያወረዱበት፣ ስሙኝ፣ ምዚች ምድር ላይ መኖር የለበትም እያሉ እየወገሩት እንዳይኖር እያደረጉት እንዲኖሩ ይጸልይላቸው ነበር። ክርስትና ይሄም ነው። ደስ አይልም? እንዳይኖር እያደረጉት ምን እንዲሉ ይጸልይላቸው ነበር? አቤት ልባችሁ ደህና ነው? እንዴት ናችሁ? እንዳይኖር እያደረጉት እንዲኖሩ ይጸልይላቸው ነበር። አባት ሆይ የሚያደርጉትን አያውቁምና ምን በላቸው። ሰዓት ከባድ ነው። ይችን ጸሎት ለመጸለይ በየደቂቃው ሕይወቱ እስከሚወጣ ድረስ፣ ነፍሱ እስከምትወጣ ድረስ ድንጋይ በየደቂቃው ይወርዳል። አንዱ ድንጋይ አርፎበት ሁለተኛው እስከሚያርፍበት ነው ይችን ጸሎት የጸለያል። ደሙን እጁ ላይ እያየው መቼ ነው የኛ ልብ ልቤ እሺ አይለኝም የሚሉ ሰዎች አሉ። ተምታቶብናል። በተለየ ይቅርታ ልብ አጥተናል። ይቅር ባይነት ከምድራችን፣ ይቅር ባይነት ከትውልዱ፣ ይቅር አለመባባል መዘዝ ነው ይህን ሁሉ ችግር ያመጣው። ይባስ ብሎ ወደ ይቅር ባይነት ወደ ታላቅነት በመሄድ ፋንታ ታዩ የለ የ2 ዓመት ቂም በቀል መዞ አምጥቶ መጽሐፍ አድርጎ አሳትሞ ትውልዱን ለማጫረስ የሚሰራ ትውልድ አለ። እውነት ነው ሐሰት ነው? እኔ ብቻ የማውቀው ይሄ ነው። የዛሬ 300 ዓመት ችግር፣ የዛሬ 100 ዓመት ችግር እንዲህ ነበር ብሎ ቂም በቀል አሳትሞ በብር የሚሸጥ የሚቸበችብ ተከታይ ያፈራ እውነት ሐሰት? እግዚአብሔር የይቅርታ ልብን ይስጠን። አሁን ደሞስ እስጢፋኖስ ወጣት ነው። ወጣት ቢደበድብ እንጂ ቢደበደብ ያምርበታል። ክርስትና ግን ይሄን ያደርጋል። ጉስቁልና የበዛባት ፈተና የበዛባት ምድር ላይ መኖር አትችልም ብለው በድንጋይ ሲወግሩት ኢየሱስ ክርስቶስን በአብ ቀኝ ተቀምጦ ያየው፣ ሰማይ ተከፍቶ ያየው ነበር። ሰማይ ተከፍቶ አየሁ፣ የተሻለውን ቦታዬን አየሁ አለ። ክብርና ምስጋና ለስምህ። ይሄ ነው። አያችሁ፣ የመከራው ዘመን ሊያበቃ ነው። ቦታዬን አየሁት። ያለ ማየት ማመን ነው። እስጢፋኖስ የሚመኘው እሱን ነው። የእግዚአብሔር ቤተሰቦች ማየት የምትመኙት ነገር የላችሁም። ማየት የምትፈልጉት ነገር የላችሁም። በልባችሁ ያለ ምኞት የላችሁም። እግዚአብሔር እንዲፈጽምላችሁ ታያላችሁ። ግን የሚቀድም ነገር አለ። እስጢፋኖስ በደንብ ስሙ። እስጢፋኖስ አይቶ አመነ አይደለም የሚለው፣ አምኖ አየ ነው። አምኖ ምን አለ? በገሃዱ ዓለም ያለው እውነት ማየት ማመን ነው። በክርስትናው ያለው ሂደት ደግሞ ማመን፣ ንገሩ፣ ማመን ምንድን ነው? እያንዳንዱ ቅዱሳን አይተው አይደለም ያመኑት። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ጽድቅ ሆኖ ተቆጥሮለት አመነ አይደለም የሚለው። እነ አናንያ ከእሳት ዳኑ። የእነ አናንያ አምላክ የእኛ አምላክ፣ የእነ አናንያ ጠባቂ ቅዱስ ገብርኤል የእኛም የእግዚአብሔር ባለሟል መልአካችን የሚጠብቀን ነው። እነ አናንያ ግን ድነዋል እናምናለን። ግን ድነው አመኑ ነው እንደሚለው ምን ብለው ዳኑ? ይሄ ነው ክርስትናው። የሚቀድም ነገር ስላለ ባያድነንም እንኳን ለዚህ ጣዖት ምን አንልም አሉ። ባያድነንም አያችሁ፣ ነፍሳችን እንድትሄድ በዚህ እንድናልፍ ከሆነ የፈቀደው ባያድነንም እንኳን አመኑ። ያመኑት አምላክ ድነው አሳያቸው። ምን ብለው አሳያቸው? ድነው አሳያቸው። ስሙኝ፣ እነሱ ድነው ብቻ አይደለም፣ በሶስት ወጣቶች የአንድ ሀገር ሕዝብ ጣዖቱን ሰብሮ እግዚአብሔርን አምኖ አዩ። ክብርና ምስጋና ለስም አጠራሩ ይሁን። ይህም ብቻ አይደለም፣ የእሳት ባህሪ ማቃጠል ነው። ውላፈኑ በግራና በቀኝ የቅዱስ ገብርኤልን ስዕል አይታችሁ ታውቁ የለ? እሳቱ ጠፍቷል እንዴ? አልጠፋም እኮ እሳቱ እኮ አለ፣ በጎናቸው ይነዳል። የእሳት ባህሪ ማቃጠል ነው። ባህሪውን ቀይሮት እግዚአብሔር ውሃ አድርጎት በእሳት እየተጫወቱ ከእሳት ጋር ንሴብሖ ብሎ አምላካቸውን አመሰገኑት። ክብርና ምስጋና ለአምላክ። ከእሳት ጋር አመሰገኑት። አዎ ማመን ማየት ነው ክርስትና። አምኖ አየ ቅዱስ እስጢፋኖስ። መልካም ላሳጥረው ታሪክ። ከዚህ ነገር በኋላ ሳውል የሚባለው አንድ ወሬ ሰማ። በዛ በሆነ ሀገር ችግር እየተፈጠረ ነው። ክርስቲያኖች እንደገና ደማስቆ በምትባል ሀገር እየበዙ እየሰበኩ ነው። ስለዚህ የፈቃድ ደብዳቤ ይሰጠኝ፣ ባሉበት ሄጄ ሊያዛቸው ብሎ ከባለስልጣን ደብዳቤ ተሰጥቶት ጉዞውን ጀመረ። የሐዋርያት ሥራን የጻፈልን አባት ሐዋርያ ቅዱስ ሉቃስ እንዲህ ያስነብበናል። የሐዋርያት ሥራ ምዕራፍ 9 ቁጥር 1 አልጸቀ ሳውል ሀገረ ደማስቆ ግብተ በረቀ መብረቅ ዲቤሁ እምሰማይ ወይቤሎ ሳውል እሁየ እንግርከ ወእዜኑከ። ሳውል በደማስቆ መንገድ ላይ እየተጓዘ ነው። አይበላም። ቤተ ክርስቲያን ተዘግታ ማየት ነው የሱ ምግብ። አይጠጣም። የሚገርመው ግን መጀመሪያ መግቢያ ላይ የነገርኳችሁን ነገር አትርሱ። ማንን ያገለገለ ይመስለው ነበር ነው የሚለው፣ እግዚአብሔርን ያገለገለ። አንዳንድ ጊዜ ነገሮቻችን ካልመረመርን ግራና ቀኝ ምን ሩቅ አስኬደን። ዛሬም እኮ ቤተ ክርስቲያንን ያገለገሉ መስሏቸው ቤተ ክርስቲያን የሚያዘጉ አሉ እኮ። ቤተ ክርስቲያንን ያገለገሉ መስሏቸው ሃሎ ሃሎ mic ይዘው ቤተ ክርስቲያን ውስጥ የሚጮሁ አሉ እኮ። ቤተ ክርስቲያንን ያገለገሉ መስሏቸው የቃል ኪዳኑ ታቦት በቆመበት ገብተው አባቶችን የሚዘልፉ አላያችሁም? ለምን አረካው? እግዚአብሔር ቤት ውስጥ መቼም የቤተክርስቲያን ክብር አይወድቅም እንጂ እኛ ክብራችንን ያጣንበት ዘመን እኮ ነው። እግዚአብሔርን ያገለገለ መስሎት ይህንን ያደርግ ነበር። ነገሮችን በራሳችን መንገድ እንረዳበት ብዙ ነው። መንገድ ላይ ያለ ልቡን፣ አይኑን፣ ሁለታው ዓላማውን አይቶታል እግዚአብሔር። አንድ ነገር አደረገ። አንዱን ተቀበለው። አይኑን ብቻ ቅርፊት ነገር አይኑ ላይ ተወደቀ ይላል። ወደቀ ባለበት አይኑ ብቻ ነው ያሳወረው። እንደዛ ወድቆ እያለ በመንገድ ላይ አንድ ድምፅ ሰማ። ሳውል ሳውል የሚል የቁጣ ድምፅ መሰላችሁ? የፍቅር ድምፅ ለኃጢአተኛው ሳውል። የቁጣ ጥሪ መሰላችሁ? የፍቅር ጥሪ። ምን በደለኞች ነው? ምን ኃጢአተኞች ነው? የመመለስ ልብ ካለን አምላካችን ሁል ጊዜ በሩ ክፍት፣ ቸር ርኅሩህ፣ ምሕረቱ የበዛ የምትለው ቤተክርስቲያን ወብዙሃ ምሕረት ትላለች ቤተክርስቲያን። የበዛ ምሕረት ነው። የበዛ ብዙ ይቆጠራል እንደ ንገሩኝ እስኪ። ብዙ እኮ አይቆጠርም። ብዙ ስንት ነው ቁጥሩ ንገሩኝ እስኪ። 2፣ 10 አይደለም። ብዙ ብዙ ተብሎ ነው የሚገለጸው። ብዙ አይቆጠርም። እኛ አቅማችን በሚፈቅደው 10,000 ሲሞላ ይሄ ብዙ ነው ልንል እንችላለን። ብዙ ከዛ በላይ ነው። ወብዙሃ ምሕረት ወጻድቅ የበዛ ምናመልከው አምላክ። ኃጢአታችሁ 10 ሊሆን ይችላል። የማይቆጠር የበዛ ምሕረት ያለው አምላክ ነው የሚጠራችሁ። የበዛ ሁሉ ነገር የበዛ ችግራችሁ 10 ሊሆን ይችላል። የበዛ መፍትሄ ያለው የማይቆጠር በሚሊየን ይቆጠር እንኳን ከተባለ የማይቆጠር በፍቅር ጥሪ ጠራው። በፍቅር ጥሪ ጥራን አምላካችን። ማነህ አለው። ይህችን ቃል በደንብ ስሙ። ጥያቄ ጠይቃለሁ። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ሁላችሁም ከኔ ተከትላችሁ በሉት። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ኢየሱስ ክርስቶስ ቅዱሳኑን ልጆቼ፣ ወዳጆቼ፣ አገልጋዮቼ ብቻ አይደለም የሚላቸው እኔ ይላቸዋል። አይገርምም? ሳውል ይሄ ነገር በተከሰተበት ሰዓት ኢየሱስ ክርስቶስ አርጓል አርጓል። ምን ብሏል? በስጋ በለበሰው ስጋ ያገኛል። አንተ የምታሳድደኛል። አሁን ነው ጥያቄ የምጠይቃችሁ። የምታሳድድብኝ ከሆነ ልጆቼን፣ ቤተሰቤን፣ ጎረቤቴን፣ ጓደኛዬን እያለ እንደዚህ ይቀጥላል። የምታሳድደኝ ከሆነ ግን ለማን ነው? አልሰማችሁም? አማርኛ ችግር አለ። እንግሊዘኛ ብቻ አልገባም። ለማን ነው? ለራሱ አይደለ? የምታሳድደኝ አለ። እሱ አድርጓል ብያችኋለሁ። ሳውል የሚያሳድደው እነማንን ነው? ክርስቲያኖች እነ ጴጥሮስን እነ ጳውሎስን አይደለ? እነ ጴጥሮስን እነ ዮሐንስን አይደለ? የምታሳድደኝ አለ። ለካ ቅዱሳኑ ልጆች ወዳጆቼ ብቻ አይደለም የሚላቸው እኔ ነኝ የሚላቸው የምታሳድደኝ። ጴጥሮስ ማን ነው አለ? እኔ ነኝ። ጳውሎስ ማን ነው? እኔ ነኝ። እስጢፋኖስ ማን ነው? እኔ ነኝ። ክብርና ምስጋና ለቅዱሳን አምላክ ነው። እዚህ ነው በእኔ የሚያምን እኔ የምሰራውን ያደርጋል ከዛም በላይ ነው የሚለው ዮሐንስ ወንጌል። ምን ላድርግ አለ። ወደ ከተማ ግባ። ከተማ ስትገባ መምህር ይዘጋጅልሃል፣ ያስተምርሃል፣ የምታደርገውን ይነግርሃል አለ። አመነ። ወደ አማናዊቷ ወደ ቤተ ከተማ ወደ ቤተ ክርስቲያን ግቡ። በዚህ ትምህርቱ አለ፣ ክፉና በጎውን የምንለይበት አለ፣ ቃሉ አለ፣ ቅዳሴ ጸበሉ አለ፣ ከምንም በላይ የቃል ኪዳኑ ታቦት አለ፣ አባቶቻችን አሉ፣ የእግዚአብሔር ትልቁ ችግር ቃሉ ላይ አለመደገፋችን ነው። ክፉና በጎውን እንኳ ለይተን ማወቅ ያቃተን በፈተና የምንሰናከለው አንድ እውነት አለ፣ የምስማማበት እውነት። ዓይን ለማየት ብርሃን ላይ ይደገፋል ይባላል። እውነት አሰ ሰምታችሁኛል። መጀመሪያ ዓይን ለማየት ምን ላይ ይደገፋል? በምሳሌ ልንገራችሁ። መብራት ቢጠፋ ሌሊት ላይ ቢሆን ይሄ በሙሉ ጨለማ ቢሆን የለበስኩትን ልብስ ከለሩን ማወቅ ይቻላል? ይቻላል። አሁንስ ምን ይባላል? ለምንድን ነው የተቻለው? ለካ ዓይን ስላለ ብቻ ማየት አይቻልም። ዓይን ለማየት ምን ላይ መደገፍ አለበት? አያችሁ፣ ክፉና በጎ ነፍሳችን ለይታ እንድታውቅ እንደዚህ ሁሉ ቃሉ ላይ መደገፍ አለብን። ቃሉ ላይ ካልተደገፈ ችግር ነው። ለዚህ ደግሞ ወደ አማናዊቷ ከተማ ወደ ቤተክርስቲያን መግባት ነው። አስተማረ፣ ነገረ። ከተማረ በኋላ እንዲህ ብሎ ያለው ኢየሱስ ክርስቶስ አምላክ አይደለም ብሎ ነበር። የአማልክት አምላክ ነው ከጠራው በኋላ። ንጉሥ አይደለም ብሎ ነበር። የነገስታት ንጉሥ ነው ብሎ አመነ። ከዛ በፊት ብዙ ብሎ ነበር። አሁን ግን የዓለም መድኃኒት ነው ብሎ አመነ። የዓለም ምንድን ነው? የተለየ መድኃኒት። ቀን ወስና ቤተ ክርስቲያን የምታከብርለት ወር በገባ በ27 የማን በዓል ነው የምናከብረው? ይህች ነች ቤተ ክርስቲያናችን። የዓለም መድኃኒት ማለት ነው በአማርኛ። ለዓለም ሁሉ የሆነ መድኃኒት የለም። ባለመድኃኒቶች ሄደው ነው የሚያክሙን፣ መጥቶ ያከመን መድኃኒት። ባለመድኃኒቶች ገዝተን ነው የሚያክሙን፣ በዋጋ ገዝቶን ያከመን መድኃኒት። ባለመድኃኒቶች እጃቸውን ነው የሚሰጡ፣ ራሱን የሰጠን መድኃኒት። ባለመድኃኒቶች የታመመ ሰው ነው የሚያድኑት። አልዓዛርን የአራት ቀን ሬሳ ሕያው ያደረገ መድኃኒት። ክብርና ምስጋና ለስሙ። ሕያው እሱ ነው መድኃኒታችን። አንድ ታላቅ ሊቅ ምሁር፣ መድኃኒት በዘርፉ የተሰማሩ ሊቃውንትና ምሁራን በዚህ ዘርፍ ስለ መድኃኒት የሚያጠኑ ወይም ደግሞ የሚሰሩ ሰዎች እንደነገሩ ከእጽዋት ይቀመማል ብለዋል አሉ። ኢየሱስ ክርስቶስም አንቲ ውእቱ ዕፅ በተባለችው በድንግል ማርያም ማኅፀን የተቀመመልን መድኃኒት ነው። ክብርና ምስጋና ለድንግል ማርያም ይሁን። አንቲ ውእቱ። ሲያምን ከዓይኑ ላይ የነበረው ቅርፊት ወደቀ፣ ምርጥ ዕቃ ሐዋርያ አደረገው ነው የሚለው። ስሙ ተለወጠ። አሁን ነገር ተለወጠ፣ ታሪክ ተገለበጠ። ጨርሻለሁ ትምህርቴ። የመጀመሪያ ስሙ ማን ነበር አልኳቸው? ጳውሎስ ተባለ፣ ብርሃነ ዓለም። ግብሩ ተለወጠ። ይገል የነበረው ማዳን ጀመረ። ያሳድድ የነበረው ክርስቲያኖችን ማሳመን ጀመረ። ወገኖቹን ሳይቀር መስበክ። እዚህ ላይ ነው ታዲያ መለስ ብለን ያየነው እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር ብለን አይደል የተመለከተው። ጸጋ በዲበ ጸጋ እየበዛለት ሄደ። በቃሉ ይፈውሳል፣ ጸልዮ ይፈውሳል፣ ዳሶ ይፈውሳል። በደንብ ስሙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ ስርዓት ዛሬም አለ። ወደ ቅዱስ ጳውሎስ መምጣት ያልቻሉት በተለያየ ምክንያት አቅም ያጡት የሚመጡትን ሰዎች ከልብሱ ዘርፍ ላይ ቀዳችሁ አምጡልን የነካነው እንደሆነ እንድናለን ይሉ ነበረ። ከቅዱስ ጳውሎስ የልብስ ዘርፍ ላይ ወስደው የታመመው ሰው ላይ ሲጥሉት የታመመው ሰው ብድግ ይል ነበር። እየቀደሙ ወስደው ወደ ቅዱስ ጳውሎስ ሲመጡ ከእሱ እምነት ይዛችሁልን ኑ የልብሱንም ዘርፍ ቢሆን። ዛሬም እህቶቻችን ወንድሞቻችን ወደ ገዳም ሲሄዱ እምነት ይዘህልኝና እንላለን አይደለ? ጸበል ይዛችሁልኝ ኑ እንላለን። እነ ቅዱስ ጳውሎስ ዘመን የነበረ የልብስ ዘርፍ እንኳ ቀዳችሁ። መጽሐፍ ቅዱስ ነው ይሄንን የሚለው። ይፈውስ ነበር ነው የሚለው። ከተማው ታመሰ። በተለይ እሱ የኦሪቱን ሕግ አዋቂ ስለነበረ በጣም ብዙ ሰዎች ወደ ክርስትናው እየመጡ ሲያስቸግሩ አንዲት አስቄዋ የሚባል ሊቀ ካህናት ያለባት ምኩራብ፣ አንዲት የአገልግሎት የኦሪቱ የአገልግሎት መፈጸሚያ ቤት ታወከች። ብዙ ሰዎች ጥያቄ ያቀርቡለታል። በብዙ መልኩ ምንድን ነው ዓላማ? ልብስ ሳይቀር የሚፈውሰው? የእርሱ መልስ እንዲህ ነበር፣ ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን በንስሐ ሕይወት እንደ ፈቃዱ በማመላለስ ልበሱት። ያኔ ያ ልብስ ክፉን ሲያርቅ ሲያስወግድ ታዩታላችሁ ይላል። ኢየሱስ ክርስቶስን ልበሱት። ወደ ሮሜ ሰዎች ላይ ስንመለከት ኢየሱስ ክርስቶስን ልበሱት ይላቸዋል የሮማ ክርስቲያኖችን። ልበስዎ ለእግዚእነ ኢየሱስ ክርስቶስ በእጅ ያልተሰራውን ድንቅ ልብስ፣ ልብስ ዘኢተአልመ ወክዳን ዘኢተአርቀ። ታላቁ አባት ልብስ ዘኢተአልመ ወክዳን ዘኢተአርቀ፣ በእጅ ያልተሰራ ድንቅ ልብስ፣ ሰማይን በከዋክብት ያስጌጠ ድንቅ ልብስ፣ ምድርን በአበባ ያሸበረቀ ድንቅ ልብስ፣ የሁላችንን ገመና በጸጋው የሸፈነ ድንቅ ልብስ እርሱ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስም አጠራሩ ይሁን። ከተማው ታመሰ፣ ከተማው ታመሰ። የአስቄዋ ልጆች በአንድ ነገር ተፈተኑ። ምን እያለ ነው የሚፈውሰው? ይሄ ነው እንግዲህ የዘመናችን ትልቁ ጥያቄ። ያው ሲል እንደምንሰማው ጻእ መንፈስ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ውጣ እያለ ነው። ዞሮ ይህን ሁሉ የማዳን ምስጢሩ ኢየሱስ ክርስቶስን ማመኑ መቀበሉ ነው፣ መከተሉና የኢየሱስ ክርስቶስን የባህሪ አምላክነትን ማመኑ አዳኝነቱን ማመኑ። ስለዚህ በኢየሱስ ስም ከሆነ ብሎ የሚፈውሰው አሉ፣ እኛ ስለምን አናደርግም አሉ ይልና አንድ የታመመ ሰው ርኩስ መንፈስ ያለበት አንዱን ከፈወስ ነው ነገ ጠቅላላ ሕዝቡ የዚህ ተከታይ ነው፣ ችግር ብሎ ይከተለናል፣ እናስጮኸው ብለው ሊያስጮሁ ገቡ። አንድ የፈረደበት ጋር ያደረበት ሰው ጋር መጮህ ጀመሩ። ጳውሎስ እንደሚጮኸው በጳውሎስ በሚሰብከው ስም ውጣ፣ በኢየሱስ ክርስቶስ ስም ውጣ እያሉ መጮህ ጀመሩ። ሰባት ናቸው ወጣቶች። የትምህርታችን ርዕስ ይሄ ነው። በሰውየው ላይ ያደረው ርኩስ መንፈስ እንዲህ የሚል ቃል አወጣ። ኢየሱስን ምን እለዋለሁ? ጳውሎስን ምን እለዋለሁ? እናንተ እነማን ናችሁ? ይህ ጥያቄ ነው የመጣው። አይታችሁ እነማን ናችሁ እናንተ? ቁጥር 14 ላይ 15 19 14 ላይ የሐዋርያት ሥራ በሶስት ቃል እንዲህ ተብሎ ተቀምጧል። ሞከሩ ይላል። ምን አሉ? ንገሩ ሁላችሁ ምን አሉ? ክርስትና ደግሞ ቤተ ሙከራ አይደለም፣ እምነት ነው። አደረጉ አይደለም፣ ሞከሩ። እባካችሁ ሲያማችሁ ስትቸገሩ ጸበል ሄጄ ልሞክር አትበሉ። እስኪ ደግሞ ይሄን ልሞክረው አትበሉ። ሄጄ ልዳን ነው የሚባለው። ሁልጊዜ የምናገረው እንደው በተለይ ይሄን ትምህርት ባስተማርኩ ቁጥር ብናገረው ደስ የሚለኝ አንዲት እናት እኔ 2002 ላይ እንደዚህ አካባቢ አንድ ጊዜ ያስተማረችኝ አንዲት እናት አለች። አገር ቤት በነበርኩበት ሰዓት ነው። እሷ የምትኖረው የአሜሪካ ነገር ኒውዮርክ ነው። ታማ ልጆቿ ዶክተሮች ናቸው፣ ትልልቅ ቦታ ላይ ያሉ ሰዎች ናቸው። ሐኪሞቹ እንኳን መድኃኒትና በሽታውን ማግኘት አልቻሉም። መጨረሻ ላይ የንስሐ አባቷን አማክራ ወደ ኢትዮጵያ መሄድ እንዳለባት ለጸበል ትወስናለች። ኢትዮጵያ ደግሞ ስትሄጂ የምትጠመቂው እንዲህ አይነት ቦታ ነው ብለው ይነግሯታል። ለብቃ ኢየሱስ ይባላል ቦታው። እዛ ማን ወደዛ ይወስደኛል ይመራኛል ብላ ስትጠይቅ ከኔ ጋር በስልክ እንድንገናኝና እኔ እንድረዳት ያደርጋለሁ። እኔ ጋር መጣች፣ ኢትዮጵያ መጣች፣ አገኘኋት። በእምነት ነው የምታወራው። ስትሄጂ ወደ ታች ወደ ጸበሉ ስትሄጂ ከደጋው ላይ ፈረስ ወይ በቅሎ ታገኛለሽ። ስትመለሽ ግን እንደገና ከላይ ሰዎች ካላመጡልሽ ፈረስ ወይ በቅሎ ማግኘት ከባድ ነው የሚሆንብሽ እና እሱን ሊያስቸግር ስላት ምን ነካ መምህር፣ እኔ እኮ ስሄድ ብቻ ነው ፈረስ ወይ በቅሎ የምፈልገው ከመኪና ወርጄ አለች። ስትመለሽ ስላት ስመለስማ ድኜ በእግሬ እኮ ነው የምመለሰው። እምነት ይሄ ነው። አያቸው እንዳለችው በሰባት ቀኗ ድና ተፈውሳ ተመልሳ ጎኑ ያለውን ቤተ ክርስቲያን የተጀመረ ነበር አይታ ቆርቆሮ አለበሰች። ክብርና ምስጋና ለአምላክ። እምነት ነው። እምነት ሞከሩ ነው የሚለው። በሰውየው ላይ ያለው ርኩስ መንፈስ ተቆጣ። ሰባቱንም እንዳልነበረ አድርጎ እርቃናቸውን እስከሚቀሩ ድረስ ግን እንኳ ስሙን ጠርተዋል። የጠሩት ስም የማንን ስም ነው? አያድንም እንዴ? ይሄ ስም የኢየሱስ ክርስቶስ ስም አያድንም እንዴ? አይፈውስም እንዴ?
አላያችሁም? አባቶቻችን መስቀሉን ይዘው ጻ መንፈስ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ አንተ ርኩስ መንፈስ በኢየሱስ ክርስቶስ ስም ውጣ ሲሉ ተቃጠልኩ ብሎ በየጸበል ቦታው ሲጮህ አልሰማችሁም? አላያችሁም? ክብርና ምስጋና ለአምላካችን። አዎ ስሙ ትክክል ነው፣ ያድናል። ግን ትልቁ ችግር አንድ ነገር ነው። ያ የሚያድነው አምላክ ወልደ አብ ወልደ ማርያም በተዋህዶ የከበረ ይሄ ብሎ ማመን ያስፈልጋል። ዛሬም በዘመናችን ይኸው ነው ችግሩ። ቤተ ክርስቲያን እየተፈተነች ያለችው ይኸው ነው። ከቤተ ክርስቲያን ላይ ይህን ጸጋና ይህን ክብር ለማራቅ በተለይ የተሐድሶ እንቅስቃሴ ክርስቶሳዊትና ሐዋርያዊት የሆነችውን ቤተ ክርስቲያን በራሳቸው መንገድ የዲያብሎስ ተላላኪዎች ሆነው ከውስጥ እስከ ውጭ ድረስ በሚያሳዝን ሁኔታ ምን አይነት ፈተና ላይ እንዳለን እናውቃለን። ቤተክርስቲያናችሁን ጠብቁ፣ ሃይማኖታችሁን ጠብቁ። እግዚአብሔር አምላክ ኦርቶዶክሳዊ ተዋሕዶ ሃይማኖታችንን ከፈተና ይጠብቅልን። ብዙ ሰው የሚታመምበት ብዙ ነገር ስሙን ጠርተዋል፣ እርቃናቸውን ቀሩ ነው የሚለው። ዛሬም ስሙን እየጠሩ በየቦታው በኢየሱስ ስም እያሉ ከጸጋ እግዚአብሔር የተራቆቱ በጣም ብዙ ሰዎች አሉ። የመጨረሻው አምነዋለሁ አውቀዋለሁ ይላል። ማወቁና ማወቁ ወይም ደግሞ ኢየሱስ ክርስቶስ የባሕርይ አምላክ መሆኑ ያንን ነገር መረዳቱ በመልካም ስራ ስላልተለወጠ ዲያብሎስ በእንጦሮጦስ ይኖራል የማይገባውን ነገር ስለ የኛም የሁሉ እምነታችን መማራችን፣ መረዳታችን፣ ቤተክርስቲያንን ማወቃችን በመልካም ስራ ካልተተካ ችግሩ እዛ ላይ ነው። እምነት ለብቻው ያለ ስራ ምን ያለ ነው የሚለው የሞተ ነው። ስራው ይጀምር። ንስሐው ስራ ነው። ማስቀደሱ ስራ ነው። ቃሉን መስማቱ ስራ ነው። በእግዚአብሔር ቤት ማገልገሉ ስራ ነው። የተቸገሩትን መርዳቱ ስራ ነው። በዚህ ነገር እንድንተጋ አምላክ አበው ይርዳን። ኢየሱስን አምነዋለሁ፣ ጳውሎስንም አውቀዋለሁ። እናንተ እነማን ናችሁ? ወስብሐት ለእግዚአብሔር አሜን።